አይገባም፣ ሲሰድቡ አይገባም።
ምስክር ተው ብዬሃለሁ።
ይህን ጎረምሳሽን ከዚህ ቤት አስወጪልኝ፣ አለበለዚያ አላቆምም አላቆምም።
እንዴ ልቀቀው አባዬ ልቀቀው።
አቶ ምስክር ሰክራል መሰለኝ። ቤት ወስጄ ላስተኛ ወይስ እዚህ ላስተኛ?
ልቀቀው አባዬ።
ትንሹ የእንጀራ አባት ድራማ እንግዲህ ትንሹ የእንጀራ አባት ድራማ ይዤላችሁ መጣችሁ። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ አዲሶችም ካላችሁ أهلا وسهلا ብያለሁ። السلام عليكم ورحمة الله وبركاته። ውድን የተከበራችሁ ሰዎች እንዴት ናችሁልኝ? ከኔ ከሁሉ ሰላም الحمد لله رب العالمين። ያላችሁበት አላህ سبحانه وتعالى ሰላማችሁን ያብዛላችሁ። አላህ ከመጥፎ ነገር ሁሉ አላህ ይጠብቀን እያልኩ እንግዲህ ዛሬ ትንሹ የእንጀራ አባት ድራማ እንግዲህ ይህ ቤተሰብ ቪዲዮ እንዳያችሁት ይህ ቤተሰብ ከቀናት በፊት ሚስት ባልን አክብራ ባልን ደግሞ ሚስቱን አክብሮና ልጆቹን አክብረው በፍቅር የተሞላበት ቤት አሁን ላይ ግን ትርምስምሱ ወጥቶ ቤቱን በሁለት እግሩ አቁመውታል ማለት ነው። በሁለት እግሩ ቆም ቤት ሲቆም ታያላችሁ። እንግዲህ በፊት በፍቅር ጊዜ ደህና እየኖሩ በሰላም ባልና ሚስት ሲኖሩ ሁሉ ነገር በሚያምር መልኩ ጥሩ ህይወት እየኖሩ ነበር። ልጆቹም ጥሩ ሆነው ፍቅር ተሰጥቷቸው ከእናት ከአባት እየኖሩ ነበርና ተቀን በኋላ ግን ያው በፍቅር ላይ ጠባ ለሚባል ነገር አለ አይደል? እንግዲህ ባልተብዬው አቶ ምስክር ማለት ነው። አቶ ምስክር እንግዲህ እንደው ሸልሌ ሸለሌ ይሉና ከሱ ጋር ማተድ ኮረዳ አይተው ውጭ ለውጭ ይሄዱና ሚስታቸውን ትተው ውጭ ለውጭ ይሄዳሉ ማለት ነው። ከዛም እንግዲህ ሚስት ደግሞ እንግዲህ ሀኒ ወይዘሮ ሀኒ ማለት ነው። እሷም ደግሞ በሱ ልክ እሱ የሄደውን የምናስቀመጠ ትልና ደግሞ እንግዲህ ትንሹን የእንጀራ አባት ለልጆቹ አባት የሚሆናት ባል የሚሆናት እንግዲህ እሷም ደግሞ ፈልጋ ታመጣለች ማለት ነው። እንግዲህ ጎረምሳዋን ማለት ነው ወደ ቤቷ ታመጣለች ማለት ነው። እንግዲህ ወንዱ ልጅ ናሆም ይባላል። ትልቅ ነው እንግዲህ ከእንጀራ አባቱ ጋር እኩያ ነው። ግን አቶ ግርማ እንጀራ አባት ስማቸው ግርማ ነው። ልጆቼ ነው የሚላቸው ማለት ነው። ለአንድ ሴት ልጅና አንድ ወንድ ልጅ አሉ። የእሱን እኩያ ነው የሚሆኑት። ልጆቼ ነው የሚላቸው። በእርግጥ ልጆቼ ነው የሚባለው፣ ግን አንዳንድ ጊዜ የሰውን ሕይወት ባናበላሽ የማይሆን ለጥቅም ብለን የሰውን ሕይወት ባናበላሽ እላለሁ። ምክንያቱም ጥቅም ለጊዜ ይገኝ ይሆናል፣ ነገር ግን የምንሰራው ግፍና የምንሰራው ሴራ ነገ አዙሮ ይደፋናል ለራሳችን ማለት ነው። እና እንግዲህ እቺ የነናሆም እናት ባልተቤቷ ወደ ውጭ ሌላ ሴት ጋር ሲሄድ ከእሱ ጋር ተለያይታ ሌላ እኩያዋን አላገባችው። እኩያዋን ማግባት ትችላለች። በእርግጥ እኩያዋን ማግባት ትችላለች። ነገር ግን ምንድነው እሷ ጥፋቷ? የልጇን ጓደኛ ነው ያገባችው። የልጇን ስላችሁ በቃ የልጇን እድሜ ማለት ነው። እሷ የምትወልደውን ልጅ ያክል ነው። እድሜው በጣም ትንሽ ሆኖ የእሷ እኩያ ሳይሆን የልጆቿን እኩያ ጎረምሳ ነው አግብታ ወደ ቤት ያመጣችባቸው። አንደኛ ወደ ቤት ስታመጣ ልጆቿ አልወደዱም። ምክንያቱም አባታቸው ጋር ቢጣሉም በማስታረቅ ይወዳሉ እንጂ ሌላ አባት ሲመጣብን ማንም ይወድ የለህ አይቀር ማለት ቤተሰብ ሲጣላ እንዲታረቁልን እንጂ የምንፈልገው እናት ሌላ አባት እንድታመጣ አባት ደግሞ ሌላ እናትያ እንድታመጣ ማንም አይፈልግ። ይሄ ፈርድና ማንም የሚፈልግ ሰው የለምና ግን እነሱ ምን አሉ? አባታቸውም ሌላ አለኩየው ፈልጎ ሌላ ሴት ጋር ሄደ። እናታቸውም ደግሞ በእነሱ ላይ ደግሞ ሌላ እኩያው ያልሆነ ጎረምሳ አመጣች። በእርግጥ አቶ ግርማ ወይም ደግሞ የእንጀራ አባት የሚባለው ለጥቅም እንጂ እኩያ ሆነ አይደለም፣ ወይዘሮ ሀና ማለት ነው። እሱም ለጥቅም ነው እዛ የመጣው።
ጉርምስናዋን ጨረሰ። እንግዲህ ናሆም እና እህቱ በጭራሽ አልወደዱም። ምክንያቱም ያው እንደ ለጥቅም እንደመጣ እና እንደማይሆናት ያውቃሉ። እኩያዋ ጭራሽ አይደለም። እሷ እኮ ትልቅ ሴት ናት። እሱ ደግሞ እንደምታዩት ሕፃን ነውና እንግዲህ ልጆችም አልወደዱ። ልጁ ደውሎ ለአባቱ እንግዲህ ጎረምሳ ይዛ መታለች ቤት ውስጥ ቤታችን ልታስወርሰን ንብረታችን ብሎ ለአባቱ እንግዲህ ለጠላው አባቱ ደውሎ ሲነግረው አባቱ ደግሞ መጥቶ ዝግ ያው ነገር ያጣላቸዋል ማለት ነው። እዚህ መሀል ሰራተኛይቱ ዘርፌ ትባላለች። ግርም የምትል ልጅ ናት። ዝም ብላ የሆነ አላድል እነሱ ሚስጥር ለመስማት ትፈልጋለች። ነገር ግን ለአንድም ሰው አትናገር። ሁለተኛ ደግሞ መረጃ አትይዝም። ምን በቃ በምን እንትን ማለት እንደዚህ ብቻዋን ስታወራ ታያቸውና የሚሰሩትን ነገር ወይም ደግሞ ትናገርና በምትናገረው ደግሞ እንትን ዋጋ ያስከፍሏታል። ከዛ መጨረሻውኑ እሷ ለዚህ ለእንጀራ አባትየው ትናገራለች። የሆነ ነገር ሲያወሩ ትናገራለች። ሁለተኛ ደግሞ ለነዛ ደግሞ ለዛኛው ደግሞ ለድሮ ባሏ ደግሞ ሲመጣ ደግሞ እዛ ትናገራለች። እዚህ መሀል ነገር ተወዲያ ተወዲያ እያደረገ እሷ ልታጋድላቸው ማለት ነው። እሷ ናት እንደዚህ የምታምታታቸው። የሆነ አለ አይደል ትፈራቸዋለች። እሷም ደግሞ ሲይዟት በስልክ መረጃ አትይዝም። ነገር ግን በምላሷ የሄደ ትናገራለች ማለት ታዳምጣለች የሚሏትን ነገር ማለት ነው። እዚህ ጋ ናሆም ወንዱ ልጅ ሌላ ሴትን አምጥተው ያሰሉታል። ይሄ የእንጀራ አባት የሚባለውን እሱ ግን ስራውን አውቆ ስለሆነ የመጣው ለጥቅም ስለሆነ የመጣው ሌላ ሴት አምጥተውም ሌላ ሴት ጋር እንትን ቢሉት ጭራሽ ሊበቀልላቸው አልቻለም። ሴቲቱ ልጅም ደግሞ እንደዚሁ እሱን ለመሸወድም ደግሞ ያኔ ከእሷ ጋር እንደባለገ ምናምን አድርጋ ለማድረግ ሞከረች። በጭራሽ ፍንክት አላለላትም። ምክንያቱም ሀኒ ወዶ ሳይሆን የሰው የገባው ለጥቅም ነው የገባው። ግን ልጆቼ ላላፉን አጣፍቶ ልጆቼ ነው የሚላቸው እና የሆነ አባትየው ደግሞ ከዚህ ቤት ውጣልኝ፣ በቃ የፈለግከውን ያክል ብር ልስጥክ፣ የልጆችን አታምታታ ውጣ ይለዋል። እሱ ደግሞ አልወጣም። እዚህ ጋር ግን ጥፋቱ የማን ነው? ልጆቹ እዚህ መሀል በቃ ትምህርታቸውን መማር አልቻሉም። በቃ ቤቱ በሁለት ምክንያቱም በጣም ያሳፍር ነው። ቤተሰቦቻቸው የሚያሳፍር ስራ እየሰሩ ነው። ከእናንተ መወለድ በጣም ያሳፍራል አለቻቸው ሴቷ ልጅ። ምክንያቱም የማይገባቸው ቦታ ነው ያሉት፣ የማይገባቸውን ስራ ነው እየሰሩ ያሉት። አንዳንድ ቤተሰብ እንደዚህ ያደርጋል ማለት የወደፊት የልጃቸውን እንትን የማያስቡ ለራሳቸው ብቻ በራሳቸው ስሜት የሚሄዱ ማለት ነው። አንደኛ አባትየው በፊት ሄደ፣ ሁለተኛ እናቲቱ ደግሞ የማይሆን ቦታና የማይገባትን ሰው ጋር ነው ያለችው። እና ቤተሰብ አሁን እንደዚህ ሲያረጉ የልጆቻቸውን ማለት ለልጆች በስተመጨረሻም ይሄ የእንጀራ አባቱ ሌላ ሚስት አለችው ከውጭ የሚያወራት በስልክ ማለት ነው። እሷን እመጣለሁ ምናምን ሲያወራ ሰራተኛይቱ ብቅ ብላ ታዳምጠዋለች። ከዛ መለስ ሲል አይቷታል እና ከዛ እንቅ አድርጎ ታዳምጫለች ተለግተሽ እያለ እሷን ጭንቅ አረጋት ማለት ነው። የምታሳዝን ሰራተኛ ናት። አንደኛ ስልክ የላትም መሰል በስልክ መረጃ አትይዝም መሰል። በስተመጨረሻ ደግሞ እንወያይ እንኳ ሲላት የንኬቷ ሚስቲቱ አልወያይም መጨረሻውን በሁሉም ሆነው ሰክሮ ስለመጣ ወደቀና እሷ መታችሁ ማለት ነው። እሱም በጥፊ ሲመታው የእንጀራ አባቱን የፊቷ ባሏ፣ እሷ ደግሞ የፊቷን ባሏን በጥፊ መታችሁ ማለት ነው። ያንኛው ወንዱ ልጅ ግን ጥሎ ጠፋ። ትምህርቱን አቋርጦ ከቤት ጥሎ ጠፋ ማለት ነው። የዚህ ሁሉ መንስኤ ምንድን ነው? የቤተሰቦቻቸው ስራ ነው ማለት ነው። አንዳንድ ጊዜ ቤተሰብ እንዲህ ያለ ቤተሰብ አለ እኮ በየሁሉም ቦታ አይታችሁ ከሆነ በጎረቤትም በምንም እና የራሳቸውን ስሜት ተከትለው ልጆቻቸው የሚያስቡ ማለት ነው። በስተመጨረሻ ደግሞ እንደ ህፃን ሊሆነው የሚጨማለቁ ነገር አላቸው እና አሁን የነሱ ቦታ ያ አይደለም ሲጀመር አለቦታችን የተቀመጡት።
እና አንዳንድ ጊዜ ቤተሰብ ሳይሆን የሆነ ጥሩ ኑሮ የሚኖሩትን በራሳቸው ጊዜ ለልጆቻቸው መጥፎ ነገር ይተርፋሉ። በይዞ እንደዚህ ያለ ድራማ አንዳንድ ጊዜ ትምህርት አለው። ምክንያቱም ብዙ ሰው ይማርበታል። እንደዚህ ያለ ቦታቸው የሚገኙ ከቤተሰብ የማይጠበቅን ነገር የሚሰሩ ቤተሰቦች አሉ። ምክንያቱም ልጆች እያሰቡ ቤተሰብ የሚያስብበት አሁን ልጆቹ እያሰቡ ለነገ ህይወታቸው፣ ቤተሰብ ግን አያስብላቸውም ለልጆቹ ማለት ነው። እና አንዳንድ ጊዜ የፍቅራችንና ሰላማችን በራሳችን ጊዜ እናጣለን፣ በራሳችን ጊዜ ማለት ነው።